ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች ተከታታዮች እንዴት ናችሁ? ልኝ ሰላም ናችሁ? ሰላማችሁ በክርስቶስ ብዝት ተረፍረፍ ይበልልኝ። እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ በቪዲዮ መጥቻለሁ። በቪዲዮም የመጣሁበት ደግሞ የራሴን ገጠመኝ ላጫውታችሁ ነው። እና ለቤቴ አዲስ የሆናችሁ፣ ለቻናሌ አዲስ የሆናችሁ subscribe፣ like፣ share አድርጉኝ፣ አበረታቱኝ፣ ከጎኔ ሆኑ። ምን መሰላችሁ፣ አንድ ጊዜ ምን ገጠመኝ መሰላችሁ? ኢትዮጵያ ያለሁኝ ስልክ ተደወለ ማለት ነው። የዛሬ ስንት አመት መሰላችሁ? አንድ 5 አመት ይሆናል። 5 አመት ማለት ነው። እና ስልክ ተደወለልኝና አነሳሁኝ። ከዛም እከሌ ነሽ ተባልኩኝ። ማለት ስሜን የሚያውቀኝ ሰው normal ልክ እንደሚያውቀኝ ሰው አድርጎ ሰላም ነሽ አለኝ። አዎ ሰላም ነኝ። እና ሰላም ምን መሰለሽ አለኝና አቤት ምን ነበረ ማን ልበል? ስልኬንስ ከየት አመጣው? ያው መጀመሪያ የማታውቁትን ሰው ትጠይቃላችሁ። ስልኬን ከየት አመጣ? ደሞስ ለምን ፈለግከኝ? ያው ሲደወል ወይ የተሳሳተ ሊሆን ይችላል ብዬ አቤት ሰላም ነሽ ምናምን አለኝ። ሰላም ነኝ እግዚአብሔር ይመስገን። እኔ ደግሞ የእግዚአብሔር ሰላምታውን የሚያቀርብ መሰለኝ። አረ ስምሽ ራሱ ሰላም ነው ምናምን አለኝ። አዎ ሰላም ነኝ አልኩት። ከዛ ሰላም ምን አለ መሰልሽ ዛሬ አለኝ። ምን አለ አልኩት። እና ሼክ አላሙዲን ዛሬ ልደታቸው ስለሆነ ከቴሌ ውስጥ 100 ሰዎች የ100 ሰዎች ቁጥር ወስደን ከ100 ሰዎች ቁጥር አንዷ አንቺ ተሸላሚ ነሽ እና ከዛ ውስጥ እድለኛ ነሽ ምናምን አለኝ። እንዴ ምን አድርጌ ነው የምትሸልሙኝ ምናምን አልኳቸው ማለት ነው። ምናምን ምን አድርጌ ነው ምን ሰርቼ ነው የምትሸልመኝ ስል አይ የምትሸለሚው ሼክ አላሙዲን ልደታቸውን በማስመልከት የ100,000 ብር ስጦታ ለእያንዳንዳችሁ ለ100 ሰው የ100 100,000 ብር ስጦታ ተዘጋጅቶላችኋል እና እኔና አንቺ ደግሞ በስልክ እየተገናኘን ያለውን ነገር እነግርሻለሁ፣ የባንክ account ሽን ትልኪልኛለሽ እልክልሻለሁ ምናምን አለኝ። እና እሺ አልኩትና ማለት አመንኩኝ፣ ሰው አይደለም። ከዛም በኋላ እና ከእኔ ምንድነው የሚጠበቀው ምናምን አልኩ። አሁን ከአንቺ የሚጠበቀው እኔና አንቺ ግንኙነታችን እንዳይቋረጥ አለኝ እለዋለሁ። ካርድ ሙይልኝ አለኝ። ካርድ ሞላሁኝ ማለት ነው። ካርድ ስሞላ የ100 ብር አይደለም የሞላሁት፣ 200 ብር አይደለም፣ 300 አይደለም፣ 400ም አይደለም፣ 500ም አይደለም፣ ከዛ በላይ ነው። እስከ 3000 አስሞላኝ ማለት ነው። እስከ 3000 ብር ካርድ እየፋኩኝ 3000 ብር አንድ ሱቅ ቆሜ የ3000 ብር ካርድ ፍቄ ላኩለት ማለት ነው። እና ከቤት ራሱ ነገርኳቸው ማለት ነው ለእህትና ለወንድሞቼን፣ እንነጋገር፣ መጀመሪያ እንነጋገር፣ ይሄ ነገር እንዴት እድለኛ ከሆንሽ አንቺ እውነት እድለኛ ከሆንሽና አላሙዲን ልደታቸውን አስመልክቶ ስጦታ የሚሰጥ ከሆነ እኮ ቀጥታ በባንክሽ ነው እንጂ የሚገባው እንዴት ስልክ ቁጥር ይሄንን ማለት ካርድ ፍቀሽ ስጭኝ ይላል። መጀመሪያ እናስብ ብሩን ፍቀሽ ከመስጠትሽ በፊት ምናምን አሉኝ። አረ የመማሰብ ነው እንዴ 100,000 ብር እኮ ነው። ምን ሆናችሁ ነው? 100,000 ብሩ ሲመጣ ብንመካከር አይሻልም እንዴ? የዛ ጊዜ 100,000 ብሩ ምን እናድርገው ብለን ብንመካከር አይሻልም? አሁን እናንተ ለ3000 ብር እንትን ትላላችሁ ብዬ ትቻቸው ሄጄ ሱቅ ቆሜ ማለት ነው። ሱቅ ቆሜ 3000 ብር ፍቄ የሱቁ ባለቤት ማለት ነው አላምንም ብሎኝ ተከትሎኝ የቤት ድረስ መጥቶ 3000 ብሩን ይዞ ሄደ። እና 3000 ብሩን ከወሰደ በኋላ ጠላታችሁ ጥፍት ይበል በዛው ጥፍት ብሎ ቀረ ማለት ነው። እና ምንም አላልኩኝም ምክንያቱም አንዳንዴ ቆም ብዬ አሁን ላይ ሳስበው ማለት ነው በሰአቱ አናዶኛል። 3000 ብር ፍቄ ማለት በራሴ እጅ ፍቄ ማንም ሳያስገድደኝ ፍቄ በመስጠቴ በጣም አናዶኛል። ግን አሁን ላይ ቆሜ ደግሞ ሳስበው በአካልስ ነይ ብሎኝ አንድ ነገር ቢያደርገኝስ ህይወቴስ ቢጠፋ የሚለውን ደግሞ ሳስበው እግዚአብሔር ይመስገን እግዚአብሔር ለመልካም ነው በብር ያስወጣልኝ ብዬ እንደዛ አስባለሁ ማለት ነው። እና የሌባ ጥግ የት ድረስ እንደሆነ እንግዲህ ቤቴ ቁጭ ብዬ በተቀመጥኩበት በስልክ ተደውሎ ማለት ነው እንደዚህ አለኝ። እና 3000 ብር ከሚገርማችሁ ደግሞ ከ3000 ብር መውጣቱ ማለት ነው የዛን ጊዜ የምን ጾም ነበረ? የሰኔ ጾም ሊገባ 1 ኪሎ ስጋ ቤት ግዢ ሲሉኝ አልገዛም ራሳችሁ ገዝታችሁ ብሉ ብያቸው። እንግዲህ የዛን ጊዜ 1 ኪሎ ስጋ 120 ብር ነበረ። 120 ብር ላለማውጣት እግዚአብሔር ደግሞ ያው በሌላ በኩል አድርጎ 3000 ብር አስወጣኝ እላችኋለሁ። ይሄ ገጠመኝ ነው። በጣም በቃ በህይወት ዘመኔ የማረሳው ገጠመኝ ቢሆን ቢኖር ይሄ ነው። ምክንያቱም እንግዲህ ቤት ውስጥ ቁጭ ብዬ ሰው እኮ ወጥቶ ወይ ከቦርሳው ወይ ከኪሱ ሲያስወስድ ምንም አይደለም። ይሄ ያለነው ማንም የሚያጋጥመው ነው። እኔ ቁጭ ብዬ በቤቴ ስልክ ተደውሎ ከዛም በኋላ ይሄን 3,000 ብር አውጥቼ ሰጠሁኝ። 3,000 ብሩን ከሰጠሁት በኋላ ልጁ ስልኩንም አጠፋ፣ በዛው ጠፋ። በቃ ሌባ እንደሆነ አወቅኩኝ ማለት ነው። እና አንዳንድ ጊዜ ማለት ነው የማናውቀው ሰው አይደለም በአካል ለማግኘት ቀርቶ በስልክ ራሱ ማውራት አያስፈልግም። ምክንያቱም ያ ሰው እንዴት መጣ ከየት መጣ የሚለውን ቆም ብለን ማሰብ አለብን። አለማሰብና አለማስተዋል ነው። እኔ በዛን ሰዓት ብሩን አውጥቼ የሰጠሁት ግን በአካልም ነይ ቢለኝ ቢሄድ ቢሆን ነገር ቢያደርገኝ ማነው ተጠያቂ? ማንም። ምክንያቱም እኔ ወድጄና ፈቅጄ ራሴ ሄጃለሁ። ማንም ለኔ የሚያዝንልኝ የለም። እና ውዶቼ እዚህ ላይ ጥንቃቄ አድርጉ። በእኔ ደረሰ አይድረስባችሁ። ብዙ በቃ ብዙ የሌብነት እንትን አለ። ብዙ ብዙ ማለት ነው። ብዙ አቅጣጫ እየቀያየሩ ነው ሌቦች ሰዎችን እንትን የሚሉት። ብቻ አላቅም እንግዲህ እነሱም ተቸግረው እንዳይባል ሰርተው እንዳይበሉ በቃ ያው ለምዶባቸው የነሱ ስራቸው ስራ ነው ተብሎ የለ፣ ሌብነት ስራ ነው ከተያዝክ ነው ወንጀል ተብለዋል። ስራ እስከሆነ ድረስ ስራቸውን እየሰሩ ሰዎችን ያስደነግጣሉ። እና በጣም እኔ በህይወት ዘመን የማረሳው ገጠመኝ ቢኖር ይሄ ነው እላችኋለሁ ውዶቼ። በጣም ነው በቃ አንዳንዴ ቁጭ ብዬ ሳስበው ለራሴ ያስቀኛል። ምክንያቱም የቤት ውስጥ ቁጭ ብዬ እስቲ 3,000 ብር ማስረከብ ቀላል ነው? 3,000 ብር ከዛም በላይም ቢለኝ እኮ ላወጣ ነበረ። ምክንያቱም የማየው ያንኛውን ብር ነው፣ ብዛቱን ያኛውን ብር ስለሆነ ብዛቱን የማየው። እስቲ ሰው ያልሰራበትን ያለፋበትን ያያል ይመለከታል። እና ያንን ነበረ የማየውና እግዚአብሔር ደግሞ በቀላሉ አስተማረኝ። እና ብዙ ጊዜ የማናውቀውን ስልክ ብናነሳም በቃ አውርተን ዝም ማለት ነው እንጂ ከእነሱ ጋር መገናኘትም እንደዚህ እንትን ማለትም አያስፈልግም። ምክንያቱም በአሁን ጊዜ በጣም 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 የከፋበት ጊዜ ነው። ሰውን እንግዲህ ለሰው ሞት አነሰ ብላለች ቀበሮ አይደል እንዴ? እና ሰውን ማመን ቀብሮ ነው ብላለች ቀበሮ። ስለዚህ ጥንቃቄ አድርጉ ማለት ነው። ሌላ ደግሞ ምን ታዘብኩ ይመስላችሁ? YouTube መንደር ላይ እና YouTube ላይ ማለት ነው ብዙ ጊዜ እንደኔ አይታችሁ ከሆነ ማለት ነው ብዙ ጊዜ ሳይ አሁን ትላልቆች ማለት አደጉ የተባሉ YouTuber ኦች ቤት ስንሄድ like share ምናምን comment አስቀምጡ፣ like አድርጉ፣ share አድርጉ ይላሉ። ግን እነሱ ለምንድነው እነዚህ እንደኛ ትናንሾቹ ጋር መተው share የማያደርጉት like የማያደርጉት? ምን ችግር አለው? እስቲ ይከፈልበታል። ልክ እኮ እነሱ እንደሚፈልጉት ያንን like እና share እኛም like እና share እንፈልጋለን። ምክንያቱም እነሱ እንደሚፈልጉት እኛ እንፈልጋለን። ግን ሳይ ግን ትላልቅ እነዚህ አደጉ የተባሉት ለራስ ራስ ወዳድ ናቸው። እመቤቴን በጣም ማለት ነው ራስ ወዳድ ናቸው። ደግሞ የኛው ራሱ የኛዎቹ ትናንሾች YouTuber ኦች ራሱ የሚያሽቃብጡት ወደ እነሱ ነው። አንድ እህቴ አንድ ሰው ሁለት ሰው ቤቷ ተቀምጦ የሆነ አንድ ታዋቂ YouTuber ቢገባ የሆነ በቃ ከቲክቶክ ላይ መጥቶ የሚሰሩት ብዙ ጊዜ ከቲክቶክ ላይ መጥቶ የሚሰሩትን እሱ ጋር ነው ሄደው የሚያጨበጭቡት። ለምንድን ነው ግን የሆነ አንድ ሰው ስህተት ሲሰራ ደግሞ ማለት ነው ያንን የሰራውን ስህተት ደግማችሁ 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 ያ ሰው እኮ ስህተት ከሰራ እኛ ልናርመው እንጂ እሱ የሰራውን ስህተት እኛ መድገም የለብንም። ምክንያቱም በቃ ሰርቷል አይደለ? ያ ሰው የሰራው የራሱ ምክንያት አለው። በራሱ ምክንያት አስተያየት መስጠት ካለባችሁ የተሰማችሁንና ውስጣችሁ የተሰማችሁንና ማለት በቃ ውስጣችሁ የተሰማችሁትን ነገር በ comment አስቀምጣችሁ መውጣት ነው። የእነሱን ፎቶ ይዛችሁ በቃ 10 ጊዜ በእነሱ ፎቶ ላይ መስራት፣ በእነሱ እንትን ላይ መስራት በጣም ከሚያስጠላኝ ነገር የሰው ፎቶ አምጥቶ ለጥፎ ስለዚህ ሰው ማውራት በጣም ነው የሚያስጠላኝ። ማለት ከሚያስጠላኝ ስራ እሱ ነው። ምክንያቱም እኔ ስህተት ስሰራ እኔ ከስህተቴ እንድመለስ ማረም ነው እንጂ ያለባችሁ የኔን ስህተት ድጋሚ እናንተ መድገም የለባችሁም። ምክንያቱም ያው ነው እኮ እኔ የሰራሁትን እናንተ ደግማችሁ ከሰራችሁ እናንተም እኮ ያው እንደኔ ናችሁ ማለት ነው። ግን አይመስላችሁም፣ ብዙዎቻችሁ አይመስላችሁም። እና እኔ በጣም ነው የሚገርመኝ ማለት ነው ትላልቅ YouTuber ኦች ወይም ደግሞ በቃ share like እንደምትፈልጉ እኛም share like እንፈልጋለን። እኛ ለእናንተ ስናደርግ ጭራሽ እንኳን እኛ subscribe እንኳን አትመልሱም አይደለም share like ለማድረግ ይቅርና ማለት ነው። ምክንያቱም እኛ ለእናንተ ስናበረታታችሁ ምን ችግር አለው? እኛን ብታበረታቱ፣ እኛ እናንተ እንደምናበረታታ እኛን ብታበረታቱ እናንተ ከኪሳችሁ ወጥቶ ለእኛ የሚከፈለን ነገር የለም።
ያ ደግሞ share like ደግሞ አይከፈልበትም። ለሁሉም የሚደረግ ነው አይደል እንዴ? እና እባካችሁን ቅንነት፣ መልካምነት ምናምን ምናምን ብላችሁ ትሰብካላችሁ፣ ግን ስብከት በአፍ ብቻ ነው ማለት ተግባር ላይ ዜሮ ነው። ተግባር የለም። እኔ አንድ ሰው ቤት ሄጄ share ላይ እኔ አንዷ ሚስኪኗ ቤት ሄጄ share like ባረግላት ማንም ባይመጣላት ያ share ሰው ባለፈው ባየው ባየው ቁጥር ምናልባት view ልታገኝበት ትችላለች፣ ሰው ባይመጣ ማለት ነው። ታዋቂዎች ግን መታችሁ share ብታደርጉ እናንተ የሚያውቋችሁ ማን ጋ ነው share ያደረጉት ብለው መጥተው ቢያንስ እንኳን share ባያደርጉ like አድርገው ይሄዳሉ። እና እባካችሁ ቅንነት ቅን እንሆን እስኪ። ለየትኛው ጊዜያችን ነው እውነት መልካም ነገር ብንሰራ መልካም ነገር ይከፈለናል እንጂ አይጎዳንም። ማለት ቅንነት ለራስ ነው። አንድ ነገር መልካም ነገር ባረግን ቁጥር እግዚአብሔር ደግሞ ለእኛ ይከፍለናል። እና እኔ በጣም YouTube መንደር ላይ ከታዘብኩት ነገር ላይ ብዙዎቹ ሳያቸው በቃ ታዋቂ ቤት ሄደው 10 ጊዜ share ለማድረግ ምናምን ምናምን ነው እንጂ ታዋቂዎች አሁን መጥተው ማለት አንዷ ቤት መጥተው share like እንኳን share like ሊያደርጉ መጥተው ራሱ like እንኳን አያደርጉም፣ ሰላም እንኳን አይሉም፣ የእግዚአብሔር ሰላምታ ማለት ነው። እና በጣም ይገርመኛል YouTube ላይ ከታዘብኩት ነገር YouTube ላይ እንትን ካልኩት ይሄንን ነው። እና ሁላችንም በቅንነት ብንተባበርና ብንተጋገዝ ችግር የለውም። እኛ የምናደርገው ነገር አይደለም ማለት እኛ ከኪሳችን አውጥተን የምንከፍለው ነገር አይደለም። ስንት ቅኖች አሉ አይደል? ምንም ሳያውቁን super chat ምናምን የሚልኩ እነሱ አሁን እግዚአብሔር ይስጣቸው። እኛ ግን አናውቃቸውም። እነሱ ግን መጥተው ሰውን ያበረታታሉ፣ ቅኖች ማለት ነው። YouTuber የሌላቸው ስንት አሉ መጥተው አውሮፓ ምናምን ውጭ የሚኖሩት መጥተው እኛን ያበረታታሉ። ምክንያቱም እነሱ ግን የላቸውም የላቸው፣ ለእኛ ግን በቃ ብርታታችን ናቸው። እግዚአብሔርን እኛ ግን በእጃችን ግን የያዝነው share like ለማድረግ ግን በጣም በቃ ወይ መተዋወቅ አለ ወይ ግዴታ መተዋወቅ አለብን ግዴታ ማለት ነው። ካልሆነ ግን በፍጹም አይደረግም። እኔ በጣም ይገርመኛል ይሄ ነገር ማለት ነው። እና ይሄ ነገር ቢታሰብበት ሁላችንም ቅን ቅን ብናስብ እግዚአብሔር አምላክ ይረዳናል። ግን ሳስበው ደግሞ አንዱ ከማን አንሼና ከማን በልጬ የሚባል አለ አይደል እንዴ? ይሄ ማነስ መብለጥ እኮ አይደለም። ማነስ መብለጥ አይደለም። ሁላችንም YouTube የከፈትነው የራሳችን የሆነ የምንሰራበት ነገር የራሳችን የምንሰራበት አላማ ሊኖረን ይችላል። ስንሰራ ነው የሚከፍለን። የሚከፍለን ደግሞ ድርጅቱ ነው አይደል እንዴ? ምን ችግር አለ እኛ ብንተባበር፣ በ like በ share ብንተባበር፣ ብንተያየ፣ ቪዲዮ በምንለቅበት ሰዓት፣ live በምንገባበት ሰዓት መተን like ብንደራረግ፣ share ብንደራረግ አይከፈልበትም። ግዴታ መታወቅ አያስፈልገውም። ለ like ለ share ማለት ነው። ግዴታ ታዋቂ መሆን አያስፈልግም። ግዴታ እኔ ወሬ አምጥቼ ማውራት የለብኝም ታዋቂ ለመሆን ማለት ነው። እኔ መስራት የምፈልገውን ሰራለሁ። በዛ በስራዬ ማግኘት ነው የምፈልገው እንጂ ወይም ሰውን አንቋሽሼ ወይም ሰው ተሳድቤ ወይም ሃይማኖትን ከሃይማኖት ዘርን ከዘር አገናኝቼ በዚህ የሚመጣው like share ወይም በዚህ የሚመጣው እውቅና ይቅርብኝ። ምክንያቱም ሁሉም በፍቅር በአንድነት ተሳስበን እጅ ለእጅ ተያይዘን ብናድግ እላለሁ። እኔ YouTube መንደር ላይ ከታዘብኩት ነገር ይሄንን ነው። በጣም እኔ ለራሴ ይገርመኛል። እና ገና ስንገባ like አድርጉ፣ share አድርጉ ምናምን ምናምን ይባላል። ሳንባልም እኮ እኛ ራሳችን እናደርጋለን። ምክንያቱም YouTube የሚሰራ YouTube ምን እንደሆነ እዛ YouTube ላይ የምንሰራው ምን እንደሆነ ስለምናውቅ ሳንባልም like share አድርገን እንገባለን። ግን ደግሞ እናንተም መታችሁ ቢያንስ እንኳን መታችሁ ማለት እዛ መታችሁ ባትቆዩም እንኳን like share ብላችሁ ብትሄዱም አይከፈልበትም። ችግር የለውም። ማለት ይሄ ብዙ እንትን የሚያስፈልገው process የሚያስፈልገው ነገር አይደለም። እና ከታዘብኩት ነገር YouTube ላይ ይሄንን ነው። እኔ በጣም ይገርመኛል። እና ገጠመኝንም በዛው በገጠመኝም መሀል የዩቱብን ትዝብትን አስገባውኝ ማለት ነው። እና ውዶቼ ይህን ይመስላል እንግዲህ። እስኪ ከወደዳችሁት like share አድርጉ፣ subscribe አድርጉኝ፣ አበረታቱኝ። አይከፈልበትም። ቅንነት ለራስ ነው። ቅን መስራት እኔ ቅን ባረኩኝ ቁጥር ለእኔ እግዚአብሔር አምላክ ቅኖችን ይልክልኛል። ምክንያቱም እኔ ለሰው ጥሩ አመለካከት ካለኝ እግዚአብሔር አምላክ ነው የሚከፍለኝ እንጂ ሰው አይደለም። ሰው ለሰው አይከፍልም። ያው ሰው ለሰው አስፈላጊ ነው፣ ግን መልካም ነገር ማድረግ አይከፈልበትም።
ሁላችንም መልካም ነገር እንድናደርግ እግዚአብሔር ይርዳን። ለቤቴ አዲስ የሆናችሁ subscribe፣ like፣ share አድርጉኝ፣ comment አስቀምጡልኝ። እኔም መልሳለሁ፣ እመጣለሁ ቤታችሁ። ቪዲዮን ከወደዳችሁት like፣ share አድርጉ። ቤተሰቦቼ ሁል ጊዜ ከጎኔም ሆናችሁ like፣ share፣ comment እያደረጋችሁ ለምታበረታቱኝ እጅግ አድርጌ አመሰግናለሁ። ጥንቃቄ አድርጉ፣ ማንም ሰው ማለት ነው። በነገራችን ላይ አዲስ አበባ ላይ ብዙ የሌብነት አይነት አለ። እውነት ስለ ሌብነት ካወራውኝ ማለት ነው። እና human hair ራሱ አድርገን መሄድ አንችልም። እግዚአብሔር ይመስገን እኔ እንኳን አድርጌም አላቅም። የሚያደርጉት አሁን ሰው በሌለበት እንደዚህ አስፋልት ላይ ሆኖ ራሱ ጭር ካለ መተው ወደ ውስጥ አስገብተው ከነፀጉርሽ እናንሳ ወይስ ቀስ ብለሽ ትፈችዋለሽ ነው የሚለው። እና በጣም እንትን ነው፣ ከባድ ነው። ለማንኛውም ጥንቃቄ አድርጉ። እኔ አሁን የማስተላልፍላችሁ ምክሬ ምን መሰላችሁ? ማንም ሰው ቢደውልላችሁ አይደለም እንትን ማለት ይቅርና አንሱ አውሩ፣ ግን ከዛ ውጪ ግን አያስፈልግም። በአካልም ራሱ መገናኘት አያስፈልግም። ምክንያቱም ምን እንደሆነ ምን እናውቃለን። ነገርኳችሁ እኮ እኔ ብር ስለሆነ በብር አለፈ። ህይወቴም ቢሆን እኮ ያልፍ ነበረ። በአካል ነይ ቢለኝ አሁን በዛን ሰዓት በአካል ነይ ቢለኝ ሄድ ነበረ። ሄጄ የሆነ ነገር ቢያደርገኝ ምን እላለሁ? ምንም። ምክንያቱም እኔ ራሴ ወድጄና ፈቅጄ ነው የሄድኩት ማለት ነው። እና ጥንቃቄ አድርጉ። የዛሬ ቪዲዮን በዚያ በቃኝ። ሁለት ርዕስ ነው ተናግሬ የወጣሁት። አንድ ርዕስ ይዤ መጥቼ ሁለት ነገር ተናግሬ የወጣሁኝ። ቪዲዮን ከወደዳችሁት like፣ share አድርጉልኝ፣ subscribe አድርጉኝ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቤተሰቦቼ ደግሞ ሁልጊዜ ከጎን የሆናችሁ ለምታበረታቱኝ እጅግ አድርጌ አመሰግናለሁ። ኢትዮጵያ ሀገራችንን ሰላም፣ ፍቅር፣ አንድነትን ያምጣልን። በዓለም ዳርቻ ሁሉ ያላችሁ ሁሉ ኢትዮጵያኖች ባላችሁበት፣ ኤርትራውያንም ኢትዮጵያውያንም ባላችሁበት ሰላማችሁ እግዚአብሔር ያብዛልኝ። እግዚአብሔር ባላችሁበት ይጠብቅልኝ። ሀገራችንን ከሚወራውና ከሚሰማው ነገር ሁሉ ይጠብቅልን። ሀገር ሰላም ሲሆን ነው ሁላችንም ሰላም የምንሆነው። እግዚአብሔር አምላክ ሀገራችንን ሰላም ያድርግልን፣ አንድነቷንና ፍቅሯን ያምጣልን። የዛሬን ቪዲዮን በዚያ በቃው። በሌላ ቪዲዮ እስክንገናኝ ድረስ መልካሙን ሁሉ ተመኘውላችሁ። ቸር ቆዩኝ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች ተከታታዮች እንዴት ናችሁ? ልኝ ሰላም ናችሁ? ሰላማችሁ በክርስቶስ ብዝት ተረፍረፍ ይበልልኝ። እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ በቪዲዮ መጥቻለሁ። በቪዲዮም የመጣሁበት ደግሞ የራሴን ገጠመኝ ላጫውታችሁ ነው። እና ለቤቴ አዲስ የሆናችሁ፣ ለቻናሌ አዲስ የሆናችሁ subscribe፣ like፣ share አድርጉኝ፣ አበረታቱኝ፣ ከጎኔ ሆኑ። ምን መሰላችሁ? አንድ ጊዜ ምን ገጠመኝ መሰላችሁ? ኢትዮጵያ ያለሁኝ ስልክ ተደወለ ማለት ነው። የዛሬ ስንት አመት መሰላችሁ? አንድ 5 አመት ይሆናል። 5 አመት ማለት ነው። እና ስልክ ተደወለልኝና አነሳሁኝ። ከዛም እከሌ ነሽ ተባልኩኝ። ማለት ስሜን የሚያውቀኝ ሰው normal ልክ እንደሚያውቀኝ ሰው አድርጎ ሰላም ነሽ አለኝ። አዎ ሰላም ነኝ። እና ሰላም ምን መሰለሽ አለኝና አቤት ምን ነበረ ማን ልበል? ስልኬንስ ከየት አመጣው? ያው መጀመሪያ የማታውቁትን ሰው ትጠይቃላችሁ። ስልኬን ከየት አመጣ? ደሞስ ለምን ፈለግከኝ? ያው ሲደወል ወይ የተሳሳተ ሊሆን ይችላል ብዬ አቤት ሰላም ነሽ ምናምን አለኝ። ሰላም ነኝ እግዚአብሔር ይመስገን። እኔ ደግሞ የእግዚአብሔር ሰላምታውን የሚያቀርብ መሰለኝ። አረ ስምሽ ራሱ ሰላም ነው ምናምን አለኝ። አዎ ሰላም ነኝ አልኩት። ከዛ ሰላም ምን አለ መሰልሽ ዛሬ አለኝ። ምን አለ አልኩት እና ሼክ አላሙዲን ዛሬ ልደታቸው ስለሆነ ከቴሌ ውስጥ 100 ሰዎች የ100 ሰዎች ቁጥር ወስደን ከ100 ሰዎች ቁጥር አንዷ አንቺ ተሸላሚ ነሽ እና ከዛ ውስጥ እድለኛ ነሽ ምናምን አለኝ። እንዴ ምን አድርጌ ነው የምትሸልሙኝ ምናምን አልኳቸው ማለት ነው። ምናምን ምን አድርጌ ነው ምን ሰርቼ ነው የምትሸልመኝ ስል አይ የምትሸለሚው ሼክ አላሙዲን ልደታቸውን በማስመልከት የ100,000 ብር ስጦታ ለእያንዳንዳችሁ ለ100 ሰው የ100 100,000 ብር ስጦታ ተዘጋጅቶላችኋል። እና እኔና አንቺ ደግሞ በስልክ እየተገናኘን ያለውን ነገር እነግርሻለሁ፣ የባንክ account ሽን ትልኪልኛለሽ እልክልሻለሁ ምናምን አለኝ። እና እሺ አልኩትና ማለት አመንኩኝ። ሰው አይደለም።
ከዛም በኋላ እና ከእኔ ምንድነው የሚጠበቀው ምናምን አልኩ። አሁን ከአንቺ የሚጠበቀው እኔና አንቺ ግንኙነታችን እንዳይቋረጥ አለኝ እለዋለሁ። ካርድ ሙይልኝ አለኝ። ካርድ ሞላሁኝ ማለት ነው። ካርድ ስሞላ የ100 ብር አይደለም የሞላሁት፣ 200 ብር አይደለም፣ 300 አይደለም፣ 400ም አይደለም፣ 500ም አይደለም፣ ከዛ በላይ ነው። እስከ 3000 አስሞላኝ ማለት ነው። እስከ 3000 ብር ካርድ እየፋኩኝ 3000 ብር አንድ ሱቅ ቆሜ የ3000 ብር ካርድ ፍቄ ላኩለት ማለት ነው። እና ከቤት ራሱ ነገርኳቸው ማለት ነው ለእህትና ለወንድሞቼን፣ እንነጋገር፣ መጀመሪያ እንነጋገር፣ ይሄ ነገር እንዴት እድለኛ ከሆንሽ፣ አንቺ እውነት እድለኛ ከሆንሽና አላሙዲን ልደታቸውን አስመልክቶ ስጦታ የሚሰጥ ከሆነ እኮ ቀጥታ በባንክሽ ነው እንጂ የሚገባው፣ እንዴት ስልክ ቁጥር ይሄንን ማለት ካርድ ፍቀሽ ስጪኝ ይላል። መጀመሪያ እናስብ ብሩን ፍቀሽ ከመስጠትሽ በፊት ምናምን አሉኝ። አረ የምን ማሰብ ነው እንዴ? 100,000 ብር እኮ ነው። ምን ሆናችሁ ነው? 100,000 ብሩ ሲመጣ ብንመካከር አይሻልም እንዴ? የዛ ጊዜ 100,000 ብሩን ምን እናድርገው ብለን ብንመካከር አይሻልም? አሁን እናንተ ለ3000 ብር እንትን ትላላችሁ ብዬ ትቻቸው ሄጄ ሱቅ ቆሜ ማለት ነው። ሱቅ ቆሜ 3000 ብር ፍቄ የሱቁ ባለቤት ማለት ነው አላምንም ብሎኝ ተከትሎኝ የቤት ድረስ መጥቶ 3000 ብሩን ይዞ ሄደ። እና 3000 ብሩን ከወሰደ በኋላ ጠላታችሁ ጥፍት ይበል በዛው ጥፍት ብሎ ቀረ ማለት ነው። እና ምንም አላልኩኝም። ምክንያቱም አንዳንዴ ቆም ብዬ አሁን ላይ ሳስበው ማለት ነው በሰአቱ አናዶኛል። 3000 ብር ፍቄ ማለት በራሴ እጅ ፍቄ ማንም ሳያስገድደኝ ፍቄ በመስጠቴ በጣም አናዶኛል። ግን አሁን ላይ ቆሜ ደግሞ ሳስበው በአካልስ ነይ ብሎኝ አንድ ነገር ቢያደርገኝስ ህይወቴስ ቢጠፋ የሚለውን ደግሞ ሳስበው እግዚአብሔር ይመስገን፣ እግዚአብሔር ለመልካም ነው በብር ያስወጣልኝ ብዬ እንደዛ አስባለሁ ማለት ነው። እና የሌባ ጥግ የት ድረስ እንደሆነ እንግዲህ ቤቴ ቁጭ ብዬ በተቀመጥኩበት በስልክ ተደውሎ ማለት ነው እንደዚህ አለኝ። እና 3000 ብር ከሚገርማችሁ ደግሞ ከ3000 ብር መውጣቱ ማለት ነው የዛን ጊዜ የምን ጾም ነበረ? የሰኔ ጾም ሊገባ 1 ኪሎ ስጋ ቤት ግዢ ሲሉኝ አልገዛም ራሳችሁ ገዝታችሁ ብሉ ብያቸው። እንግዲህ የዛን ጊዜ 1 ኪሎ ስጋ 120 ብር ነበረ። 120 ብር ላለማውጣት እግዚአብሔር ደግሞ ያው በሌላ በኩል አድርጎ 3000 ብር አስወጣኝ እላችኋለሁ። ይሄ ገጠመኝ ነው። በጣም በቃ በህይወት ዘመኔ የማረሳው ገጠመኝ ቢኖር ይሄ ነው። ምክንያቱም እንግዲህ ቤት ውስጥ ቁጭ ብዬ ሰው እኮ ወጥቶ ወይ ከቦርሳው ወይ ከኪሱ ሲያስወስድ ምንም አይደለም። ይሄ ያለነው ማንም የሚያጋጥመው ነው። እኔ ቁጭ ብዬ በቤቴ ስልክ ተደውሎ ከዛም በኋላ ይሄን 3000 ብር አውጥቼ ሰጠሁኝ። 3000 ብሩን ከሰጠሁት በኋላ ልጁ ስልኩንም አጠፋ፣ በዛው ጠፋ። በቃ ሌባ እንደሆነ አወቅኩኝ ማለት ነው። እና አንዳንድ ጊዜ ማለት ነው የማናውቀው ሰው አይደለም በአካል ለማግኘት ቀርቶ በስልክ ራሱ ማውራት አያስፈልግም። ምክንያቱም ያ ሰው እንዴት መጣ ከየት መጣ የሚለውን ቆም ብለን ማሰብ አለብን። አለማሰብና አለማስተዋል ነው። እኔ በዛን ሰዓት ብሩን አውጥቼ የሰጠሁት ግን በአካልም ነይ ቢለኝ ቢሄድ ቢሆን ነገር ቢያደርገኝ ማነው ተጠያቂ? ማንም። ምክንያቱም እኔ ወድጄና ፈቅጄ ራሴ ሄጃለሁ። ማንም ለኔ የሚያዝንልኝ የለም። እና ውዶቼ እዚህ ላይ ጥንቃቄ አድርጉ። በእኔ ድረስ አይድረስባችሁ። ብዙ በቃ ብዙ የሌብነት እንትን አለ። ብዙ ብዙ ማለት ነው። ብዙ አቅጣጫ እየቀያየሩ ነው ሌቦች ሰዎችን እንትን የሚሉት። ብቻ አላቅም እንግዲህ እነሱም ተቸግረው እንዳይባል ሰርተው እንዳይበሉ በቃ ያው ለምዶባቸው የነሱ ስራቸው ስራ ነው ተብሎ የለ፣ ሌብነት ስራ ነው ከተያዝክ ነው ወንጀል ተብለዋል። ስራ እስከሆነ ድረስ ስራቸውን እየሰሩ ሰዎችን ያስደነግጣሉ። እና በጣም እኔ በህይወት ዘመን የማረሳው ገጠመኝ ቢኖር ይሄ ነው እላችኋለሁ ውዶቼ። በጣም ነው በቃ አንዳንዴ ቁጭ ብዬ ሳስበው ለራሴ ያስቀኛል። ምክንያቱም የቤት ውስጥ ቁጭ ብዬ እስቲ 3000 ብር ማስረከብ ቀላል ነው? 3000 ብር ከዛም በላይም ቢለኝ እኮ ላወጣ ነበረ። ምክንያቱም የማየው ያንኛውን ብር ነው፣ ብዛቱን ያኛውን ብር ስለሆነ ብዛቱን የማየው። እስቲ ሰው ያልሰራበትን ያለፋበትን ያያል ይመለከታል። እና ያንን ነበረ የማየውና እግዚአብሔር ደግሞ በቀላሉ አስተማረኝ። እና ብዙ ጊዜ የማናውቀውን ስልክ ብናነሳም በቃ አውርተን ዝም ማለት ነው እንጂ ከእነሱ ጋር መገናኘትም እንደዚህ እንትን ማለትም አያስፈልግም። ምክንያቱም በአሁን ጊዜ በጣም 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 የከፋበት ጊዜ ነው። ሰውን እንግዲህ ለሰው ለሰው ሞት አነሰው ብላለች ቀበሮ አይደል እንዴ? እና ሰው ማመን ቀብሮ ነው ብላለች ቀበሮ። ስለዚህ ጥንቃቄ አድርጉ ማለት ነው። ሌላ ደግሞ ምን ታዘብኩ ይመስላችሁ YouTube መንደር ላይ እና YouTube ላይ ማለት ነው ብዙ ጊዜ እንደኔ አይታችሁ ከሆነ ማለት ነው ብዙ ጊዜ ሳይ አሁን ትላልቆች ማለት አደጉ የተባሉ YouTuber ኦች ቤት ስንሄድ like share ምናምን comment አስቀምጡ፣ like አድርጉ፣ share አድርጉ ይላሉ። ግን እነሱ ለምንድን ነው እነዚህ እንደኛ ትናንሾቹ ጋር መተው share የማያደርጉት like የማያደርጉት? ምን ችግር አለው? እስቲ ይከፈልበታል። ልክ እኮ እነሱ እንደሚፈልጉት ያንን like እና share እኛም like እና share እንፈልጋለን። ምክንያቱም እነሱ እንደሚፈልጉት እኛ እንፈልጋለን። ግን ሳይ ግን ትላልቅ እነዚህ አደጉ የተባሉት ለራስ ራስ ወዳድ ናቸው። እመቤቴን በጣም ማለት ነው ራስ ወዳድ ናቸው። ደግሞ የኛው ራሱ የኛዎቹ ትናንሾች YouTuber ኦች ራሱ የሚያሽቃብጡት ወደ እነሱ ነው። አንድ እህቴ አንድ ሰው ሁለት ሰው ቤቷ ተቀምጦ የሆነ አንድ ታዋቂ YouTuber ቢገባ የሆነ በቃ ከቲክቶክ ላይ መጥቶ የሚሰሩት ብዙ ጊዜ ከቲክቶክ ላይ መጥቶ የሚሰሩትን እሱ ጋር ነው ሄደው የሚያጨበጭቡት። ለምንድን ነው ግን የሆነ አንድ ሰው ስህተት ሲሰራ ደግሞ ማለት ነው ያንን የሰራውን ስህተት ደግማችሁ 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 ያ ሰው እኮ ስህተት ከሰራ እኛ ልናርመው እንጂ እሱ የሰራውን ስህተት እኛ መድገም የለብንም። ምክንያቱም በቃ ሰርቷል አይደለ? ያ ሰው የሰራው የራሱ ምክንያት አለው። በራሱ ምክንያት አስተያየት መስጠት ካለባችሁ የተሰማችሁንና ውስጣችሁ የተሰማችሁንና ማለት በቃ ውስጣችሁ የተሰማችሁትን ነገር በ comment አስቀምጣችሁ መውጣት ነው። የእነሱን ፎቶ ይዛችሁ በቃ 10 ጊዜ በእነሱ ፎቶ ላይ መስራት፣ በእነሱ እንትን ላይ መስራት በጣም ከሚያስጠላኝ ነገር የሰው ፎቶ አምጥቶ ለጥፎ ስለዚህ ሰው ማውራት በጣም ነው የሚያስጠላኝ። ማለት ከሚያስጠላኝ ስራ እሱ ነው። ምክንያቱም እኔ ስህተት ስሰራ እኔ ከስህተቴ እንድመለስ ማረም ነው እንጂ ያለባችሁ የእኔን ስህተት ድጋሚ እናንተ መድገም የለባችሁም። ምክንያቱም ያው ነው እኮ እኔ የሰራሁትን እናንተ ደግማችሁ ከሰራችሁ እናንተም እኮ ያው እንደኔ ናችሁ ማለት ነው። ግን አይመስላችሁም፣ ብዙዎቻችሁ አይመስላችሁም። እና እኔ በጣም ነው የሚገርመኝ ማለት ነው ትላልቅ YouTuber ኦች ወይም ደግሞ በቃ share like እንደምትፈልጉ እኛም share like እንፈልጋለን። እኛ ለእናንተ ስናደርግ ጭራሽ እንኳን እኛ subscribe እንኳን አትመልሱም አይደለም share like ለማድረግ ይቅርና ማለት ነው። ምክንያቱም እኛ ለእናንተ ስናበረታታችሁ ምን ችግር አለው? እኛን ብታበረታቱ፣ እኛ እናንተ እንደምናበረታታ እኛን ብታበረታቱ እናንተ ከኪሳችሁ ወጥቶ ለእኛ የሚከፈለን ነገር የለም። ያ ደግሞ share like ደግሞ አይከፈልበትም። ለሁሉም የሚደረግ ነው አይደል እንዴ? እና እባካችሁን ቅንነት፣ መልካምነት ምናምን ምናምን ብላችሁ ትሰብካላችሁ፣ ግን ስብከት በአፍ ብቻ ነው ማለት ተግባር ላይ ዜሮ ነው። ተግባር የለም። እኔ አንድ ሰው ቤት ሄጄ share like እኔ አንዷ ምስኪኗ ቤት ሄጄ share like ባረግላት ማንም ባይመጣላት ያ share ሰው ባለፈው ባየው ባየው ቁጥር ምናልባት view ልታገኝበት ትችላለች፣ ሰው ባይመጣ ማለት ነው። ታዋቂዎች ግን መታችሁ share ብታደርጉ እናንተ የሚያውቋችሁ ማን ጋ ነው share ያደረጉት ብለው መጥተው ቢያንስ እንኳን share ባያደርጉ like አድርገው ይሄዳሉ። እና እባካችሁ ቅንነት ቅን እንሆን እስኪ። ለየትኛው ጊዜያችን ነው እውነት መልካም ነገር ብንሰራ መልካም ነገር ይከፈለናል እንጂ አይጎዳንም። ማለት ቅንነት ለራስ ነው። አንድ ነገር መልካም ነገር ባረግን ቁጥር እግዚአብሔር ደግሞ ለእኛ ይከፍለናል። እና እኔ በጣም YouTube መንደር ላይ ከታዘብኩት ነገር ላይ ብዙዎቹ ሳያቸው በቃ ታዋቂ ቤት ሄደው 10 ጊዜ share ለማድረግ ምናምን ምናምን ነው እንጂ ታዋቂዎች አሁን መጥተው ማለት አንዷ ቤት መጥተው share like እንኳን share like ሊያደርጉ መጥተው ራሱ like እንኳን አያደርጉም፣ ሰላም እንኳን አይሉም፣ የእግዚአብሔር ሰላምታ ማለት ነው። እና በጣም ይገርመኛል YouTube ላይ ከታዘብኩት ነገር YouTube ላይ እንትን ካልኩት ይሄንን ነው። እና ሁላችንም በቅንነት ብንተባበርና ብንተጋገዝ ችግር የለውም። እኛ የምናደርገው ነገር አይደለም ማለት እኛ ከኪሳችን አውጥተን የምንከፍለው ነገር አይደለም። ስንት ቅኖች አሉ አይደል? ምንም ሳያውቁን super chat ምናምን የሚልኩ እነሱ አሁን እግዚአብሔር ይስጣቸው። እኛ ግን አናውቃቸውም። እነሱ ግን መጥተው ሰውን ያበረታታሉ፣ ቅኖች ማለት ነው። YouTuber የሌላቸው ስንት አሉ መጥተው አውሮፓ ምናምን ውጭ የሚኖሩት መጥተው እኛን ያበረታታሉ። ምክንያቱም እነሱ ግን የላቸውም የላቸው፣ ለእኛ ግን በቃ ብርታታችን ናቸው። እግዚአብሔርን እኛ ግን በእጃችን ግን የያዝነው share like ለማድረግ ግን በጣም በቃ ወይ መተዋወቅ አለ ወይ ግዴታ መተዋወቅ አለብን ግዴታ ማለት ነው። ካልሆነ ግን በፍጹም አይደረግም። እኔ በጣም ይገርመኛል ይሄ ነገር ማለት ነው። እና ይሄ ነገር ቢታሰብበት ሁላችንም ቅን ብናስብ እግዚአብሔር አምላክ ይረዳናል። ግን ሳስበው ደግሞ አንዱ ከማን አንሼና ከማን በልጬ የሚባል አለ አይደል እንዴ? ይሄ ማነስ መብለጥ እኮ አይደለም። ማነስ መብለጥ አይደለም። ሁላችንም ዩቲዩብ የከፈትነው የራሳችን የሆነ የምንሰራበት ነገር የራሳችን የምንሰራበት አላማ ሊኖረን ይችላል። ስንሰራ ነው የሚከፍለን። የሚከፍለን ደግሞ ድርጅቱ ነው አይደል እንዴ? ምን ችግር አለ እኛ ብንተባበር፣ በ like በ share ብንተባበር፣ ብንተያየ፣ ቪዲዮ በምንለቅበት ሰዓት፣ live በምንገባበት ሰዓት መተን like ብንደራረግ፣ share ብንደራረግ አይከፈልበትም። ግዴታ መታወቅ አያስፈልገውም። ለ like ለ share ማለት ነው። ግዴታ ታዋቂ መሆን አያስፈልግም። ግዴታ እኔ ወሬ አምጥቼ ማውራት የለብኝም ታዋቂ ለመሆን ማለት ነው። እኔ መስራት የምፈልገውን ሰራለሁ። በዛ በስራዬ ማግኘት ነው የምፈልገው እንጂ ወይም ሰውን አንቋሽሼ ወይም ሰው ተሳድቤ ወይም ሃይማኖትን ከሃይማኖት ዘርን ከዘር አገናኝቼ በዚህ የሚመጣው like share ወይም በዚህ የሚመጣው እውቅና ይቅርብኝ። ምክንያቱም ሁሉም በፍቅር በአንድነት ተሳስበን እጅ ለእጅ ተያይዘን ብናድግ እላለሁ። እኔ ዩቱብ መንደር ላይ ከታዘብኩት ነገር ይሄንን ነው። በጣም እኔ ለራሴ ይገርመኛል። እና ገና ስንገባ like አድርጉ፣ share አድርጉ ምናምን ምናምን ይባላል። ሳንባልም እኮ እኛ ራሳችን እናደርጋለን። ምክንያቱም ዩቱብ የሚሰራ ዩቱብ ምን እንደሆነ፣ እዛ ዩቱብ ላይ የምንሰራው ምን እንደሆነ ስለምናውቅ ሳንባልም like share አድርገን እንገባለን። ግን ደግሞ እናንተም መታችሁ ቢያንስ እንኳን መታችሁ ማለት እዛ መታችሁ ባትቆዩም እንኳን like share ብላችሁ ብትሄዱም አይከፈልበትም። ችግር የለውም። ማለት ይሄ ብዙ እንትን የሚያስፈልገው process የሚያስፈልገው ነገር አይደለም። እና ከታዘብኩት ነገር ዩቱብ ላይ ይሄንን ነው። እኔ በጣም ይገርመኛል። እና ገጠመኝንም በዛው በገጠመኝም መሀል የዩቱብን ትዝብትን አስገባውኝ ማለት ነው። እና ውዶቼ ይህን ይመስላል እንግዲህ። እስኪ ከወደዳችሁት like share አድርጉ፣ subscribe አድርጉኝ፣ አበረታቱኝ። አይከፈልበትም። ቅንነት ለራስ ነው። ቅን መስራት፣ እኔ ቅን ባረኩኝ ቁጥር ለእኔ እግዚአብሔር አምላክ ቅኖችን ይልክልኛል። ምክንያቱም እኔ ለሰው ጥሩ አመለካከት ካለኝ እግዚአብሔር አምላክ ነው የሚከፍለኝ እንጂ ሰው አይደለም። ሰው ለሰው አይከፍልም። ያው ሰው ለሰው አስፈላጊ ነው፣ ግን መልካም ነገር ማድረግ አይከፈልበትም። ሁላችንም መልካም ነገር እንድናደርግ እግዚአብሔር ይርዳን። ለቤቴ አዲስ የሆናችሁ subscribe፣ like፣ share አድርጉኝ፣ comment አስቀምጡልኝ፣ እኔም መልሳለሁ፣ እመጣለሁ ቤታችሁ። ቪዲዮን ከወደዳችሁት like share አድርጉ። ቤተሰቦቼ ሁል ጊዜ ከጎኔም ሆናችሁ like፣ share፣ comment እያደረጋችሁ ለምታበረታቱኝ እጅግ አድርጌ አመሰግናለሁ። ጥንቃቄ አድርጉ፣ ማንም ሰው ማለት ነው። በነገራችን ላይ አዲስ አበባ ላይ ብዙ የሌብነት አይነት አለ። እውነት ስለ ሌብነት ካወራውኝ ማለት ነው። እና human hair ራሱ አድርገን መሄድ አንችልም። እግዚአብሔር ይመስገን እኔ እንኳን አድርጌም አላቅም። የሚያደርጉት አሁን ሰው በሌለበት እንደዚህ አስፋልት ላይ ሆኖ ራሱ ጭር ካለ መተው ወደ ውስጥ አስገብተው ከነ ፀጉርሽ እናንሳ ወይስ ቀስ ብለሽ ትፈችዋለሽ ነው የሚለው። እና በጣም እንትን ነው፣ ከባድ ነው። ለማንኛውም ጥንቃቄ አድርጉ። እኔ አሁን የማስተላልፍላችሁ ምክሬ ምን መሰላችሁ? ማንም ሰው ቢደውልላችሁ አይደለም እንትን ማለት ይቅርና አንሱ አውሩ፣ ግን ከዛ ውጪ ግን አያስፈልግም። በአካልም ራሱ መገናኘት አያስፈልግም። ምክንያቱም ምን እንደሆነ ምን እናውቃለን። ነገርኳችሁ እኮ እኔ ብር ስለሆነ በብር አለፈ። ህይወቴም ቢሆን እኮ ያልፍ ነበረ። በአካል ነይ ቢለኝ አሁን በዛን ሰዓት በአካል ነይ ቢለኝ ሄድ ነበረ። ሄጄ የሆነ ነገር ቢያደርገኝ ምን እላለሁ? ምንም። ምክንያቱም እኔ ራሴ ወድጄና ፈቅጄ ነው የሄድኩት ማለት ነው። እና ጥንቃቄ አድርጉ። የዛሬ ቪዲዮን በዚያ በቃኝ። ሁለት ርዕስ ነው ተናግሬ የወጣሁት። አንድ ርዕስ ይዤ መጥቼ ሁለት ነገር ተናግሬ የወጣሁኝ። ቪዲዮን ከወደዳችሁት like፣ share አድርጉልኝ፣ subscribe አድርጉኝ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቤተሰቦቼ ደግሞ ሁልጊዜ ከጎን የሆናችሁ ለምታበረታቱኝ እጅግ አድርጌ አመሰግናለሁ። ኢትዮጵያ ሀገራችንን ሰላም፣ ፍቅር፣ አንድነትን ያምጣልን። በዓለም ዳርቻ ሁሉ ያላችሁ ሁሉ ኢትዮጵያኖች ባላችሁበት፣ ኤርትራውያንም ኢትዮጵያውያንም ባላችሁበት ሰላማችሁ እግዚአብሔር ያብዛልኝ። እግዚአብሔር ባላችሁበት ይጠብቅልኝ። ሀገራችንን ከሚወራውና ከሚሰማው ነገር ሁሉ ይጠብቅልን። ሀገር ሰላም ሲሆን ነው ሁላችንም ሰላም የምንሆነው። እግዚአብሔር አምላክ ሀገራችንን ሰላም ያድርግልን፣ አንድነቷንና ፍቅሯን ያምጣልን።
የዛሬን ቪዲዮን በዚህ አበቃው። በሌላ ቪዲዮ እስክንገናኝ ድረስ መልካሙን ሁሉ ተመኘውላችሁ። ቸር ቆዩኝ።